ብሌን ታገተች። ወይዘሮ ሮማን እራሷ በሰራችው ስራ የገዛ ልጇ እየተቀጣች እንደሆነ ስላወቀች በጣም ገርሞኛል። ይህን ነገር ደግሞ ግን በማወቋ በጣም አሪፍ ነው። ግን ደግሞ እዚህ እንድትመጣ ያደረጋት አቶ ግርማ ነው። ምክንያቱም ቪዲዮ የቀረጸችው ነገር ስለነበረ ያንን ነገር ለማግኘት ብሎ ነበር። ስልኩን ግን አስወስደውት ነበረ መርማሪው ፖሊስ ወይንስ ደግሞ ወይዘሮ ሮማና ስልኩ እንዲወሰድ ያደረገችው። በጣም የሚገርም ነገርና የሚገርም ድራማ ነበረ በመሀል የተሰራው። አቶ ግርማን በጣም ገርሞታል። እሷም ደግሞ እንግዲህ ይሄ ነገር እንዴት እንደተፈጠረ ግራ ገብቷት ሶልን እስር ቤት ውስጥ ገብታ ሶልን አስጠይቀው ነበር። ወይም ደግሞ ለሶል ስትነግረው መርማሪው ፖሊስ በጣም ነበር የተርበተበተው። እንዴት ስልኩን ታሰርቂያለሽ? ስልክ መሰረቅ ወንጀል ነው። ስለዚህ የት እንደተሰረቀና ማን እንደሰረቀሽ ንገሪኝ፣ እንይዘዋለን፣ እናሳስረዋለን ነበር ያለው ማለት ነው። ምክንያቱም እሱ የሚፈልገው ወንጀለኛውን ሳይሆን ስልኩ ውስጥ ያለውን ቪዲዮ ነው ማለት ነው። በጣም የሚገርም ታሪክ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዩ ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ውዶቼ እንግዲህ የሚገርም ነገር ይዤላችሁ መጥቻለሁ። እሱም ደግሞ እንግዲህ ትናንት አይታችሁታል የጽናትን ድራማ ማለት ነው። መርማሪ ፖሊስ በጣም ሲርበተበት ሲንቀጠቀጥ ነበረ። ምክንያቱም በብሌን ስልክ ውስጥ የተቀረጸ ቪዲዮ አለ። ያንን ነገር ቪዲዮ መጣ ማለት ደግሞ ራሱ መቀመቅ የሚወርድበት ነገር ስለሆነ ማለት ነው። ሶልን እስር ቤት አስገባለሁ ብሎ የተቀበለውን አሺሽ እንግዲህ በራሱ እጅ ወደ ራሱ ተቀይሮበት ነገሩን ወደ ወንጀል ይቀየርበታል። ደግሞ ራሱ መቀመቅ ይገባል ብዬ አስባለሁ። ሶል ግን በጣም በፈገግታ በደስታ ነበር፣ ወይም ደግሞ እያሾፈ ነበር መርማሪውን የሚያናግረው። ምክንያቱም ሶል ምንም ነገር እንዳላጠፋና የሆነ መረጃ እንዳለው ስላወቀ ነው። ወይ ቤት ውስጥ ካሜራ አለ ወይንም ደግሞ አሽሹን ሲቀባበሉ ቪዲዮ አለ። ስለዚህ የሆነ መረጃ ስላለው ሶል በጭራሽ ጥፋተኛ እንዳልሆነና ይሄ ስራ የመርማሪውና ያ ወይዘሮ ሮማን እንደሆነ በደንብ አድርጎ ሶል ተረድቶታል ማለት ነው። ግን ደግሞ መጨረሻ ላይ እውነት በጣም የሚገርመው ነገር ያ ብቻ ነው። ለምን በተለይ አሁን እዚህ ላይ አይታችሁ ከሆነ መርማሪው ፖሊስም ማን እሷን እንደወሰዳት አያውቅም። ሮማንም ማን እሷን እንደወሰዳት አታውቅም። እና እንግዲህ እንደዚህ ነገር ያደረጓት አቶ ግርማ ነበረ ይዞ እንዲመጣ ያደረገው። ግን ደግሞ በመሀል ያለው ልጅ ደግሞ ስልኳንም ነበር የወሰደባት ማለት ነው። ከስልኳ ውስጥ ያለው ቪዲዮ አስፈላጊ ስለነበረ ያንን ቪዲዮ የወሰደው ሌላ ሰው ነው ወይንስ ግርማ ነው ወይንስ ጽናት ናት ያስወሰደችው? ጽናት ናት ያስወሰደችው ወይንስ ሌላ ሰው ነው ወይንስ መርማሪው ወይንስ ወይዘሮ ሮማን? በጣም ግራ አጋቢ ነገር ነው እየተፈጠረ ያለው። ይህንን ግራ አጋቢ ነገር እንግዲህ መጨረሻውን ለማየት በጣም ናፍቄያለሁ። መርማሪው ፖሊስ ሮማን ጋር እየተጯጯኸ ነው። አንቺ እኔ መቀመቅ ብገባ አንቺን ይዤሽ ነው ወደ መቀመቅ የምገባው፣ በጭራሽ ብቻ መቀመቅ የምገባ እንዳይመስልሽ ምናምን እያለ በጣም እያስፈራራ ነበር ማለት ነው። እሱም ደግሞ እንግዲህ ይሄኛውም ሶልም ማለት ነው በጭራሽ ግን ይሄ ሁሉ ነገር መረጃ ተገንቶ አንተ በኔ ቦታ ሆነክ ተጠያቂ ወይም ደግሞ ታሳሪ የምትሆነው አንተ ነህ ብሎታል። ምንም መረጃ ከሌለክ ምንም ነገር እውነት ቢኖርህም እውነት ያለ መረጃ ምንም ነገር አይሰራም ብሎታል። ሮማን እዚህ ጋር ለልጇ መድኃኒት ነበር የሰጠቻት። ምክንያቱም መድኃኒት ጠጥታ ከተኛችላት ስልኩን ተቀብላ delete ልታደርገው ነበር። ግን በጭራሽ ያ ነገር መሆን ስላልተሳካላት ኩሽና ቤት ገብታ ሁላ በሌሊት እቃ እያጠበች በሌሊት ፖሊሱ ጋር እያወራች መርማሪው ጋር በጣም የተረበሸ ስሜት ውስጥ ነበረች። ልክ ከእንቅልፏ እንደባነች ሰው ሆና ስልኳን ልወስድባት ስትል ብሌን ነቃችና እየተፈጠሩ ያሉ ነገሮች በጣም ድብልቅልቅ ያሉ ነገሮች ናቸው ማለት ነው። ቤተሰቦች እውነት ለመናገር ይሄ ነው ብዬ ልላችሁ አልችልም። የተደበላለቀ ነገር ነው። ሶልም በዚህ በሌሊቱ እያስጨነቀህና በዚህ በሌሊቱ እንደዚህ እኔን ጠርተህ ለማናገር የደረስክበት ነገር ምንድን ነው? ምን ሆነህ ነው የምትጨነቀው? እያለ በጣም ነበር ሲቀልድበት የነበረው። እውነት እሱ በተለይ ሶል እና መርማሪው ሲያወሩ እኔ ፈትፈን ነበር መሆኑ በጣም ነበር የምስቀው፣ በጣም ነበር ዘና ፈታ ምለው ማለት ነው። ምክንያቱም መርማሪው ፖሊስ በጣም ተናዶ ነው የሚያወራው፣ ሶል ደግሞ ይቀልዳል። ምክንያቱም እውነት እሱ ጋር ስላለች ማለት ነው። መርማሪው ፖሊስ የሆነ ነገር ይዛበት ወይንም ደግሞ እሷ ብሌን የሆነ ነገር ይዛበት እየፈራ እንደሆነና እንደሚርበተበት አውቆበታል። እና የሆነ ነገር በተናገረ ቁጥር በጣም ነበር የሚስቀው ማለት ነው። እሱን ፖሊስ እስር ቤት አስቀምጦ ስለ ውጭ ስላለው ነገር ይጠይቀዋል። አስቡ እንግዲህ ከመደንገጡ የተነሳ ማለት ነውና እጅግ በጣም በነገራችን ትንሽ አስቆኛል የመርማሪ ሁኔታ ማለት ነው ቤተሰቦቼ።